ዛሬ ይዤ የመጣሁት የትንቢት ድምፅ የሚመለከተው አማኞችን ብቻ። የሚመጣውን አንድ ዓመት አይደለም እግዚአብሔር የተናገረኝ፣ የሚመጣውን 7 ዓመት እግዚአብሔር ተናግሮኛል። ከ2014 ጀምሮ እስከ 2020 ድረስ፣ በ2014፣ በ2015፣ በ2016፣ በ2017፣ በ2018፣ በ2019፣ በ2020 በሚመጡ 7 ዓመታት እግዚአብሔር በቅዱሳን አረጋለሁ ያለኝ ነገር አለ። ዛሬ ለመስማት ተዘጋጅታችኋል ወይ? እግዚአብሔር እንደዚህ ነው፣ ቃል በቃል የተናገረኝ ነው የምጽፈላችሁ። በኢትዮጵያ ውስጥ ያሉ የዳኑ አማኞች በሙሉ በሁሉ የህይወታቸው አቅጣጫ ተጽዕኖ የሚያመጡባቸው 7 ዓመታት ይሆናሉ ብሎኛል ጌታ። በደንብ ጮክ ብዬ ሞገስ ሰጥቼ ለሚመለከተው አማኝ ይህንን የትንቢት ቃል አውጃለሁ። በሚመጡ 7 ዓመታት እግዚአብሔር በኢትዮጵያ ውስጥ ባሉ የዳኑ አማኞች በሁሉ የህይወታቸው አቅጣጫ ተጽዕኖ የሚያመጡባቸው ይሆናሉ ብሎኛል። የዳናችሁ አማኞች ካላችሁ የሚመለከተው እናንተን ነው። ላመናችሁ አማኞች የትኛውም ዕድሜ ላይ ሁኑ፣ ሕፃናት ሁኑ፣ teenager ሁኑ፣ ወጣቶች ሁኑ፣ እናት አባቶች፣ የመንግስት ስራ ምትሰሩ፣ የግል ምትሰሩ፣ የምታገለግሉ፣ ሚስት ባል የሆናችሁ እግዚአብሔር እንደዚህ ብሎኛል። ተጽዕኖ የምታመጡበት 7 ዓመት ከፊታችሁ አለ። ለምንድን ነው አማኞች እንደዚህ ተጽዕኖ አምጪ እንዲሆኑ የተፈለገው? ለምንድን ነው መስሪያ ቤት ላይ ተጽዕኖ አምጪ፣ ትምህርት ቤት ላይ ተጽዕኖ አምጪ፣ በሁሉ የህይወታቸው አቅጣጫ ላይ ተጽዕኖ የሚያመጡ፣ የሚሰሙ፣ የሚፈሩ፣ እነሱ ሲያወሩ ህዝብ እንዲሰማቸው ዋና ዋና ቦታ እንዲይዙ የተፈለገው ለምንድን ነው አልኩት። እግዚአብሔር ለካ የእናንተ መድመቅ፣ የእናንተ መታየት፣ የእናንተ ገንዘብ ማግኘት፣ የእናንተ የስራ promotion ፕሮግራሙ አይደለም። ለካ እግዚአብሔር ፕሮግራሙ የራሱ በክርስቶስ ኢየሱስ የጀመረው ሊጨርሰው የሚፈልገው ታላቁ የእግዚአብሔር መንግስት ስራ፣ ታላቁ የክርስቶስ ወንጌል እግዚአብሔር ፕሮግራሙ ስላደረገ አማኞችን በሚመጣው ዘመን ተጽዕኖ አምጪ የሚያደርጋቸው የራሱን ፕሮግራም ለማሳካት ብቻ። ቢባርካችሁ፣ ስራ ቢሰጣችሁ፣ ተጽዕኖ አምጪ የሚያደርጋችሁ እግዚአብሔር ለራሱ ፕሮግራም ሲል ነው። ዳንኤል መጽሐፍ ስለ ዳንኤል የሚናገረው ክፍል አለ። ዳንኤል በለጠ ይላል። 127 የሚያክሉ ሰዎችን ዳንኤል በለጠ። በምን? በዲግሪ አይደል? እኩል ዲግሪ ላይ ናቸው። እኩል የባቢሎን ቋንቋ ያወራሉ። ሁሉም smart ሆኖ ነው የተመረጡት። ዳንኤል ግን በአንድ ነገር በለጣቸው። በምን? ውስጡ ባለው መልካም መንፈስ ብቻ። ከጠቢባን እዛ ካሉ ሁሉ ዳንኤል በለጠ ይላል። በምን? ውስጡ ባለው መንፈስ። አየህ፣ በሚመጣው ዘመን ትበልጣለህ፣ ተጽዕኖ ታመጣለህ። ባለበት ቦታ ላይ እግዚአብሔር ተጽዕኖ አምጪ ያደርጋል ስል ዝም ብዬ አይደለም። መብለጥ መንፈሳዊ ነው። መብለጥ መንፈሳዊ ማለት ተበልጠን አንኖር፣ በልጠን እንኖራለን። በወደደን በእርሱ ይላል። አሸናፊዎች እኮ እያሉ እኮ ነው አይደል? በወደደን በእርሱ ግን ከነዚህ አሸናፊዎች ምን እንላለን? እንበልጣለን። አያችሁ፣ ብልጫ መንፈሳዊ ነው። በልጣችሁ መኖር ነው የሚቀጥለው የእግዚአብሔር ፕሮግራም። ለምን ነው ከእግዚአብሔር ፕሮግራም ጋር ማንተባበር? እግዚአብሔር ሊያስበልጠን ሲመጣ ለምንድን ነው መሸነፍን እንደ አማራጭ የምናየው? በእውነት አማኞች መጽሐፍ ቅዱስ ላይ ይሸነፋሉ ይላል ወይ መጽሐፍ? እንደምንሸነፍ ነው ወይ የሚነግረን? እንደው መጽሐፍ የሚናገረው ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ነው የሚለው። እንደ አንበሳ ትኖራላችሁ፣ በእምነት በአሸናፊነት ትኖራላችሁ የተባለን አማኞች ለምንድን ነው በሁሉ ነገር አንሰን የምንኖረው? ለምንድን ነው ተጽዕኖ ማምጣት ያቃተን? በሁሉ አቅጣጫ ነው ተጽዕኖ ነው ማምጣት ያለ። አየህ፣ ትምህርት ቤት ውስጥ 2 ከ10 እያመጣ፣ 3 ከ10 እያመጣ መጽሐፍ ቅዱስን ይዘህ እንደው ወንድሜ ሆይ ኢየሱስ ያድናል ብትለው አያምርም። አንተ አፍ ትታወቃለህ። ያ ሰነፉ ልጅ ለምንድን ነው ስለ ጌታ ወንጌል የሚናገረው ነው ጥያቄ። አሁን ወንጌል አትናገሩ አይደለም። ለምንድን ነው 10 ከ10 አምጥታችሁ ማትናገሩ? አየህ፣ ዋንጫ ስትሸለም እኮ እድል ይሰጣል እንድታወራ ራሱ። ምንድን ነው የስኬት ሚስጥር? እስቲ አውራ ንገረን ትባላል። ያኔ ቆመ በ confidence እንዲህ ብለህ፣ እንዲህ የሚያስብል ነገር የለም፣ እንዲህ ብለህ አወራለህ። በሚመጣው ዘመን በሚመጣው 7 ዓመት ተጽዕኖ ለማምጣት ተዘጋጁ። መስሪያ ቤት ውስጥ አንደኛ፣ ቢዝነስ ዓለም ላይ አንደኛ፣ ግብር በመክፈል አንደኛ፣ ፓርላማ ላይ ትልልቅ አማኞችን፣ የፖለቲካ ወንበር ላይ ትልልቅ አማኞችን፣ በአፍሪካ ደረጃ ስመጥር የሆኑ አማኞች እግዚአብሔር ያስነሳል። ለፕሮግራሙ ይጠቀምባቸዋል፣ ለሐሳቡ ይጠቀምባቸዋል። በሚመጣው ዘመን በሚመጣው 7 ዓመት አማኞች እግዚአብሔር ሊረዳቸው ስለወሰነ እንደዚህ በላቸው ብሎኛል። እኔ ረዳችኋለሁ፣ እናንተ ተጽዕኖ ታመጣላችሁ። እኔ ረዳችኋለሁ፣ እናንተ ትጎብዛላችሁ። ይህንን አገልግሎት በሚዲያ የምትከታተሉ፣ ይህንን ስብከት የሰማችሁ፣ የሰራዊት አምላክ እግዚአብሔር እንደዚህ ብሎኛል። በሚመጣው 7 ዓመት ከ2014 እስከ 2020 ድረስ አማኞች በየትኛውም የህይወት አቅጣጫ የሚደምቁበት ብቻ ይሆናል። አማኞች የሆናችሁ እግዚአብሔር በሚመጣው ዘመን ኪሳራን በእናንተ ቤት አላየም። ውድቀትን በእናንተ ቤት አላየም። ባዶነትን በእናንተ ቤት አላየም። ለቅሶን በእናንተ ቤት አላየም። የልጁ ወንጌል ኢየሱስ ክርስቶስ ወንጌል በእናንተ ይሰበክ ዘንድ እግዚአብሔር ተጽዕኖ አምጪነታችሁ ፈልጎታል። ስለዚህ እግዚአብሔር እንደዚህ ብሎኛል፣ ተጽዕኖ አምጪ ትሆናላችሁ።